ማራናታ፣ ጌታ ኢየሱስ ሆይ ቶሎና። ራእይ ዮሐንስ ምዕራፍ 22 ቁጥር 20።
ከዚህ ቀጥሎ እንግዲህ የምሽቱን እስካሁን ድረስ የሰማናቸውንም ደግሞ የምሽቱን ሁኔታ አጠቃሎ አጠር ባለ መልክ ትምህርት ይሰጠናል እና ለዚሁ ቀሲስ ዶክተር መብራቱን ወደ መድረክ ጋብዛለሁ።
አብ ወወልድ ወመንፈስ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ ክቡር ሊቀ ካህናት ምሳሌ እንግዳ፣ በክርስቶስ ወንድሞችና እህቶች፣ መዘምራን፣ የእግዚአብሔር ቤተሰቦች፣ ክርስቲያኖች እንደምናመሻችሁ፣ እንደምናመሻችሁ። አሜን። አምላካችን ቅዱስ ስሙን እንድናመሰግን ስለሰበሰበን ክብርና ምስጋና ለእርሱ ይሁን። አሜን። ደክሟችኋል አይደል? ምን ጥያቄ ያለው ነው መልሱ። ሰዓቱ ሄዷል። በወጣው ፕሮግራም መሰረት 10 o'clock መርሃ ግብሩን የምንጨርስበት ሰዓት ነበር። አሁን ግን 10 o'clock ስለሆነ እኔም ከተሰጠኝ ደቂቃ ቀንሼ ለ15 ደቂቃ ያህል የምታዩት ቃልን መሰረት በማድረግ እንማማራለን። እስቲ አንድ ላይ እንበለው። በበረከት የሚዘራ በበረከት ያጭዳል። ስለ እርሻ አይደለም የምንማረው። ድሮ ልጅ እያለሁ የማልወዳቸው ሁለት የትምህርት አይነቶች ቢኖሩ እርሻና ባልትና የሚባሉ ትምህርቶች፣ agriculture፣ home economics፣ አይ ምን ይሰራሉ እል ነበር። እነዚህ ትምህርቶች ደግሞ ምናልባት እንደኔ አዲስ አበባ ተወልዳችሁ ያደጋችሁ እርሻ እያስተማሩን ስለ እርሻ ግን አያሳዩንም ነበር እና ይገባል። በኋላ በኋላ ደግሞ map reading የሚባል ትምህርት መጣ። እሱም ምንድን ነው ጥቅሙ? አዲስ አበባ ውስጥ street name እንኳን የለም። እዚህ ሀገር ግን ስመጣ ለካ ይጠቅማል ለ driving ቢያንስ። እና ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን ስለ ቅዱሳን አገልግሎት ሲናገር በበረከት የሚዘራ ሰው ቢኖር አብዝቶ በዘራው የበረከት ስጦታ አንጻር እንዲሁ በበረከት ያጭዳል ይላል። በጥቂት የሚዘራ ቢኖር ደግሞ በጥቂት ነው የሚያጭደው። እያንዳንዱ ሰው የዘራውን እንደሚያጭድ የእግዚአብሔር ቃል ያስተምራል። ታዲያ ሐዋርያው በበረከት የሚዘራ በበረከት ደግሞ ያጭዳል ሲል እግዚአብሔር የበረከት ባለቤት መሆኑን አውቀን በምናደርገው ነገር ሁሉ ደስ ብሎ ለእሱ ክብር ጉልበታችንን፣ ዕውቀታችንን፣ ገንዘባችንን አሁን ወንድማችን ዳንኤል ዛሬ እንዳደረገው ሁለመናችንን ስንሰጥ በበረከት እየዘራን ነውና በበረከት እንደምናጭድ እግዚአብሔር የበረከት ባለቤት ስለሆነ ከምናስበው በላይ እንደሚሰጠን ይነግረናል። እዚሁ ጥቅስ ላይ ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝቻለሁ፣ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል ይለናል። የአገልግሎትን ጸጋ የሚሰጥ ማን ነው? እግዚአብሔር ነው። የትጋትን ባለን ነገር ለእርሱ ክብር መቀደስን የሚሰጥ እግዚአብሔር። ሰዎች ለእግዚአብሔር ክብር በበረከት መዝራት የሚችሉት ወንድማችን በየዓመቱ ጥሩ ምሳሌ ሆኖ እንደሚያሳይን ብዙ የእግዚአብሔር ሰዎች አሉ። ለእግዚአብሔር ክብር ሲሰጡ የማይሰስቱ፣ ምሳሌ ለማድረግ ነው እንጂ ዳንኤልን ብዙ ሰዎች ካቴድራላችን ሲሰራ ከአቅማቸው በላይ ያዋጡ፣ ኢንካማቸው ከሚፈቅደው በላይ ለእግዚአብሔር ክብር የሰጡ ሰዎች አሉ። መልሱን ስላወቁት ይመስለኛል። የበረከት ምንጭ ማን እንደሆነ ስለተረዱ ይመስለኛል። መጽሐፍ ቅዱስ በጣም በሚደንቅ መልኩ የያዕቆብ መልእክት ምዕራፍ 1 ቁጥር 16 ላይ እንደምናነበው በጎ ስጦታ ሁሉ ፍጹም በረከት ሁሉ ከየት ነው ይላል? ከላይ ነው። ከታች ከሰው ዘንድ የሚመጣ በረከት የለም።
ከላይ ነው ብሎ ያዕቆብ ሲያብራራ መለወጥ ከሌለበት ጌታ ከብርሃናት አባት ይወርዳል። የመልካም ነገር የበጎ ነገር የፍጹም በረከት ባለቤት እግዚአብሔር ስለሆነ የበረከት ምንጭን ያወቀ ሰው ሲሰጥ አይሰስትም፣ የሚያልቅበትም አይመስለውም። ሰጪው ስለማያልቅበት ከማን እንደሚመጣም ስለተረዳ በሕይወቱ የሚጎድለው ነገር ካለ እንኳን አሁንም እንደ ያዕቆብ አባባል ሳይንቅ ሳይሰስት በልግስና የሚሰጠውን የበረከትና የጸጋ የሁሉ ነገር እንደ ሐዋርያው አባባል የበጎ ስጦታ ሁሉ ባለቤት የሆነው እግዚአብሔርን እየለመነ ከተሰጠው ነገር ይሰጣል። ስለዚህ በበረከት መዝራት የምንችልበት የመጀመሪያው ምክንያት የበረከታችን ምንጭ ማን እንደሆነ ስናውቅ። አንዳንድ ሰዎች ብዙ ነገር እግዚአብሔር ሰጥቷቸዋል። በኑሯቸው ስታያቸው ሀብታሞች ናቸው። ከበቂ በላይ ይኖራሉ። በጣም የሚያምር ቤት አላቸው። መኪናም ይቀያይራሉ። ደስተኞች ሲሆኑ ግን አታዩቸው። ይሄ ከሰማይ ያልሆነ በራስ ጥበብ የተገኘ ሀብት እግዚአብሔርን ያላከበረ፣ ከእግዚአብሔር ጋር ግን ትንሹ ምንድን ነው? ብዙ ነው። በአንጻሩ ደግሞ መድኃኒታችን ከእኔ ጋር የማያከማች እርሱ ይበትናል ብሎ ነው። በረከታቸው ከማን እንደሆነ የሚያውቁ የእግዚአብሔር ሰዎች ግን ሲሰጡ እንኳን በደስታ። ይሄው ሐዋርያ አሁን የትምህርቴ ርዕስ ያደረግኩት ለቆሮንቶስ ሰዎች በጻፈው መልእክቱ ምዕራፍ 2 ቁጥር 9 ላይ ሲናገር በበረከት ስትዘሩ የምታጭዱት በረከት በበረከት ነውና መስጠት ስትፈልጉ እንኳን እንዴት ስጡ ነው የሚለው? በደስታ፣ በሐዘን ወይም በግድ አይደለም። እግዚአብሔር ተጨንቆ እያማረረ ተገዶ የሚሰጥን ሰው አይፈልግም። እንደዚህ አይነቱን ስጦታ እግዚአብሔር አይባርክም እንደ ሐዋርያው ትምህርት። ስለዚህ የበረከት ምንጫችንን ስናውቅ ለመስጠት እንዴት ነው አንሰስትም። ያውም ኖሮኝ እኔን ባለጸጋ እግዚአብሔር አድርጎኝ ብዙ ሰጥቶኝ በሰጠው ነው የምንለው። ከሚቀበል ይልቅ የሚሰጥ ምንድን ነው? በደንብ በሉት እንጂ ብፁዕ ነው። መጽሐፍ ቅዱስ እንዲህ ይላል። ጌታ የተናገረው ቃል ነው። የሐዋርያት ሥራ ውስጥ ይገኝ። መቀበል ብዙ አይደንቅም። መጽሐፍ ቅዱስ የሚያመሰግነው የሚሰጠው ነው። እንደዚህ አይነቱ ሰው ደግሞ ስጦታውን ከማን እንደተቀበለ ያውቃል። ከዚህ በፊት ስለ አስራት ተምረናል። ይህን ጥቅስ ታስታውሳላችሁ? የእግዚአብሔር ሰው ዳዊት ቤተ መቅደስን ለመስራት ይናፍቅ ነበር። ነገር ግን ዳዊት ሆይ ለቤቴ እንደምትቀና አውቃለሁ፣ እጅህ ላይ ደም ስላለ ግን አንተ አትሰራም፣ ልጅ ሰሎሞን ግን መቅደሴን ይሰራል አለው እግዚአብሔር። ቢያንስ ስለሚወደው ከሱ ዘር ከአብራኩ የተከፈለው ሰሎሞን እንዲሰራለት ፈቅዷል። ዳዊት ለቤተ መቅደስ የሚሆኑ ዕቃዎቹን ይሰበስብ ነበር። በአንድ ወቅት እስራኤላውያንን ሰብስቦ ከባረካቸው በኋላ አንደኛ ዜና መዋዕል ምዕራፍ 29 ውስጥ ሁሌ በጣም ልቤን የሚነካኝና እጅግ ውብ የሆነ ነገር ተናገረ ዳዊት። መጀመሪያ ላይ በጉባኤ እግዚአብሔርን ባረከ፣ ስሙን አመሰገነ፣ ቀደሰ ማለት ነው። እግዚአብሔርን መባረክ ሲባል ማመስገን፣ ክብሩን መናገር ማለት ነው። ትባርኮ ነፍሴ ለእግዚአብሔር በኩሉ ጊዜ የዳዊት ዝማሬ። ነፍሴ ሁሌ እግዚአብሔርን ትባርከዋለች፣ ታከብረዋለች ማለት ነው። በረከት ከእሱ ነው የሚመጣው፣ እሱን ታከብራለች። እግዚአብሔርን ካመሰገነ በኋላ አምላክ ሆይ ላንተ እንገዛለን፣ ላንተ ምስጋና እናቀርባለን ካለ በኋላ ይሄ በሰማያዊ highlight የምታዩትን ቃል ምን አለ? ሁሉ ከአንተ ዘንድ ነውና፣ እስቲ ከኔ ጋር በሉት፣ ደስ የሚለኝ ቃል ስለሆነ ነው። ሁሉ ከአንተ ዘንድ ነውና ከእጅህም የተቀበልነውን ሰጥተንሃል። ይህን ያህል ችለን እንድናቀርብልህ እኔ ማን ነኝ? ሕዝቤስ ማን ነው? የነቢየ እግዚአብሔር የዳዊት ቋንቋ ነው። ሁሉ ከማን ዘንድ ነው? ከእግዚአብሔር ዘንድ። ለእግዚአብሔር ክብር መገለጫ፣ ለመቅደሱ፣ ለወንጌል አገልግሎት፣ ለክብሩ መገለጫ ስጦታን ብንሰጥ ከኛ የሆነ ነገር ምንም የለም። ያለ እግዚአብሔር ጸጋና ያለ እግዚአብሔር ስጦታ የሰበሰብነው ምን ነገር አለ? ከእናታችን ማህፀን ስንወጣ ምን ይዘነው የመጣነው ነገር አለ? ኢዮብ ይህን ስለተረዳ ከእናቴ ማህፀን እርቃኔን ወጣው፣ ወደ መቃብር እርቃኔን እገባለሁ ይል ነበር። እግዚአብሔር ጤናን ስለሰጠ፣ እግዚአብሔር ጉልበትን ስለሰጠ፣ እግዚአብሔር ሕሊናችንን ስላበራ፣ በእውቀት ስለባረከን፣ ሁሉ ከእግዚአብሔር ስለሆነ ያለንን ብር እንኳን ብንሰጥ፣ ሚሊዮነር ሁነን ብራችንን ብናፈስ፣ እውቀታችን ጥበባችን ለእግዚአብሔር ቢሰጥ ከኛ የሆነ ነገር ምንም የለም። በቅድሙ ጥቅስ ያዕቆብ ጠቅልሎታል። የበጎ ነገር ሁሉ ስጦታ ማን ነው አለ? እግዚአብሔር። ዳዊት ይህንን ስላወቀ አምላክ ሆይ ሁሉ ከአንተ ዘንድ ነውና ከእጅ የተቀበልነውን መልሰህ ላንተ ሰጥተናል። አንዳንዴ እባካችሁ አስራት አውጡ፣ እባካችሁ ሕንፃ ቤተ ክርስቲያኑ መሰራት አለበት ብር አውጡ። ሊቀ ካህናት በ30 ዓመት አገልግሎታቸው ምን ያህል ጊዜ እናንተ ፊት እንደቆሙ ታውቃላችሁ። እንዲህ ሲሉ እኔ ብዙ ጊዜ የምሰማው ድምፅ በጣም ነው የሚያስጨንቀኝ። እኛ ማን ሁነን ለእግዚአብሔር ለመስጠት እንለመናለን? ያውም በሰጠውና ካህናቱ በተቀበሉ፣ በሰጠኝ ገንዘብ እግዚአብሔርን ባከበሩ። ዳዊት እንዳለው ሁሉንም ከሱ ስለተቀበል በቃ አምላኬ ከሰጠኸኝ ጥቂቱን እኮ ነው ደግሞ የምንሰጠው። አስራት ማለት ከዚህ በፊት ተምረናል። የደሞዛችን 10% ነው፣ አንድ አስረኛ ነው። ሁሉንም እንድንሰጥ አልተጠየቅንም። ትንሽ ነገር ነው የተጠየቅነው፣ በጣም ትንሽ ነገር። እሱን መስጠት አቅቶን፣ ይቅርታ አድርጉልኝ፣ ብዙ ጊዜ በበረከት ሳይሆን የምንዘራው፣ አንጻሩን ደግሞ እዩት። በበረከት የሚዘራ በበረከት፣ በጥቂት የሚዘራስ በጥቂት ያጭዳል። ጥሩ ነው መልሱ፣ እንደዛ ነው። በጥቂት ደግሞ ሰስተን ከእግዚአብሔር ተሰስቶ ለማን ማንን ልናከብርበት? ለስጋዊ ነገራችን vacation ልንሄድበት፣ ስጋን ልናስደስትበት፣ ኃጢአት ልንሰራበት። ሰው ገንዘብ ከፍሎ ኃጢአት እንደሚሰራ ታውቁ። ሰዎች ፓርቲ ቤት ከፍለው ነው የሚገቡት ለርክሰት። ዮናስ በአንድ ወቅት እግዚአብሔርን ላለመታዘዝ ወደ ተርሴስ ሲኮበልል ለመርከብ ከፍሎ ነው ይላል መጽሐፍ ቅዱስ። እግዚአብሔርን ላለመታዘዝ። እግዚአብሔር ግን መለሰው። አሳ ነባሪን አስነስቶ ወደ ነነዌ መለሰው። በቃ የእግዚአብሔርን ኃያልነት ዮናስ ያኔ ተማረ። ያ የዋህ ነቢይ ሳያውቀው ለአመፅ ብር ከፍሎ ነበር። አንዳንዴ እንዲህ እናደርጋለን። በበረከት መዝራት ካልቻልን በጥቂቱ ከሰጠን በጥቂቱ ነው የምናጭድ። በዚህ ደግሞ መባረክ የለም። በአስራት ካልታመን፣ ይሄን ጥቅስ አትወዱትም አይደል? ሚልክያስ 3 የሚወደው አለ። ከዚህ በፊት ተምረነዋል። እግዚአብሔር ምን ብላችሁኛል ይላል። አረ በደንብ በሉት። አይወደድም፣ ግን ቃሉን ደግሞ መፋቅ አንችልም። ስምዖን ለመፋቅ ነገ እንማረዋለን። ሞክሮ ነበር ድንግል ትወልዳለች የሚለውን እንዴት ብሎ ሴት እያለ ሊፍቀው ሞክሮ ነበር። መልአኩ ተገልጾ ግድ የለም ድንግል ትወልዳለች በል፣ ይሄን ሳታይ አትሞትም አለ። እስከ መጨረሻው ቆይቶ ፍጻሜውን አይ ቃሉን መለወጥ አንችልም። እግዚአብሔር ሰው እንዴት እግዚአብሔርን ይሰርቃል? እናንተ ግን ሰርቃችሁኛል። በምንድን ነው የምትሉ ከሆነ በአስራት ነው መልሱ። እስቲ አስራቴን አውጥታችሁ እኔም አልባርካችሁ ከሆነ የሰማይን መስኮት ባልከፍት በረከትን አትረፍርፌ ባላፈስላችሁ በዚህ ፈትኑ። እግዚአብሔር ለቃሉ ታማኝ አይደለም? እስቲ የፈተነው ሰው የለም? መልሱን ለራሳችሁ መልሱት። የአስራት ትምህርትን ከተማርን አስታውሳለሁ 3 ወር ይሆነናል፣ November ላይ ነው እና በዚህ 3 ወር እንኳን ፈትናችሁታል? እስቲ ታመኑና እዩት። እስቲ ከሚቀጥለው ወር ጀምሮ አንድ አስረኛውን ለምን የኔ ደሞዝ 1000 አይሆንም? 100ውን እሰጣለሁ። 500 ለምን አይሆንም? 50ው የሱ ነው። ብሩ በበዛ ቁጥር ደግሞ ደሞዝ 10,000 ከሆነ 1,000 የሱ ነው። ግን እግዚአብሔር ፈትኑኝ ይላል። እቤታችሁን በሰላም ሲመላው የእግዚአብሔር በረከት እጅግ የበዛ ነገር ነው፣ ተቆጥሮም አያልቅም። እግዚአብሔር ሲሰጥ ይሰስት ዘንድ ሰው አይደለም። ክብርና ምስጋና ለአምላካችን ይሁን።
እግዚአብሔር ጸጋውን ሰፍሮ አይሰጥም ተብሎ ተጽፏል። ሰው ነው ሰፍሮና ቆጥሮ የሚሰጠው አይደል? እግዚአብሔር ግን እንዲህ አይደለም፣ አትረፍርፎ ነው የሚሰጠው። ስለዚህ በጥቂት መዝራት ከፈለግን መልሱ በጥቂት ነው የምናጭድ። ለእግዚአብሔር የምንቆጥብ፣ ለክብሩ የምንሰስት፣ እየነቀፍኳችሁ አይደለም። የቶሮንቶ ምዕመናን እንደሚደነቁ ዓለም ነው የመሰከረው። በ North America 7 ሚሊዮን የፈጀ ካቴድራል የሰራን እኛ ነን፣ እናንተ ናችሁ። ግን አዎ ያስጨበጭባል። ግን የምናደርገውን ሁሉ ደስ ብሎ አሁንም እግዚአብሔር በየቀኑ እንደባረከን በየቀኑ ያለንን ብንሰጥ አንጠግብም። ስለ ብር ብቻ አይደለም የማወራው፣ ለእግዚአብሔር ብዙ ነገር እንሰጣለን። አንዱ ብር ባይኖረው እውቀቱን ይሰጣል። ምንጣፉንም መጥረግ ታላቅ ስጦታ ነው። እግዚአብሔር ጥቂቷን ነገር የሚያከብር አምላክ ነው። ስለበዛ አይደለም። በብዛት እግዚአብሔር የሚደሰት የመሰላቸው ሰዎች ክርስቶስ ቁጭ ብሎ ሲመለከት ያ ንጉሠ ነገሥት ብራቸውን ለታይታ ወደ ሙዳየ ምጽዋት ይወረውሩ ነበር። ያቺ ግን መበለት ትዳሯን ሰጠች ተብላ የተደነቀችው ሳንቲም ነው የሰጠችው። ጌታ ከሁሉ ይልቅ እሷን አመሰገነ። እናንተ ከትርፋችሁ ሰጣችሁ፣ እሷ ግን ያላትን ሁሉንም ሰጠች፣ ትዳሯን ሰጠች ይላል ወንጌል። ያላትን ሁሉ ስለሰጠች ጌታ አደነቃት። መብዛቱን አይደለም ጌታ የሚያየው፣ በእንዴት አይነት ልብ ውስጣችን ያለውን intention ግን ያያል። በምን መልኩ ሰጠን? ዋሽተን ደብቀን ሰስተን ሰውን ማታለል ይቻላል። እግዚአብሔር ግን ማታለል በፍጹም አይቻልም። በእሱ መዘበት አይቻልም። ስለዚህ ካለን ትንሹን እንኳን ብንከፍል እግዚአብሔር ስለ ቃሉ የታመነ ነው፣ አብዝቶ ይባርከናል። በቤቱ ስናገለግለው አገልግሎታችን ራሱ የደስታ አገልግሎት መሆን አለበት። ስለ ስጦታ ምንድን ነው ቅድም የጠቀስኩላችሁ ጥቅስ፣ እያንዳንዱ በልቡ እንዳሰበ በደስታ ይስጥ፣ በግድ አይደለም። ስናገለግለው በደስታ። አንዳንዴ ስለምሰማ ነው። አንዳንድ ሰዎች እግዚአብሔር ቤቱ ሲያገለግሉ አገልጋይ እነሱ ብቻ የሆኑ ይመስላቸዋል። ከኔ በስተቀር ይህን ስራ የሚሰራ የለም እንዴ፣ እኔ እየደከምኩኝ እያሉ የምሬት ቋንቋ ሲናገሩ እንሰማቸዋል። እግዚአብሔር ግን የምሬት አገልግሎትን አይፈልግም። ሌሎች አይስሩ፣ በረከት ነው የቀረባቸው። እኛ ደስ ብሎን ለምን አናገለግል? እግዚአብሔር የደስታን አገልግሎት ነው የሚቀበል። ስንት ዓመት አገለገላችሁ ብሎ ዘመን አይቆጥርም። ባገለገልነው ዘመን ውስጥ ግን በምን አይነት የፍቅር መጠን እንዳገለገልን ፍቅሩን ግን እግዚአብሔር ይመዝናል። ትንሽ ዓመት ልናገለግል እንችላለን። ዮሐንስ መጥምቅ ያገለገለው በጣም አጭር ጊዜ ነው። የጌታ መንገድ ጠራጊ ሆኖ ብዙ ዓመት ያገለገሉ ብዙ ሰዎች አሉ። ወንጌል ግን አልቦ ዘያዐብዮ ለዮሐንስም ትውልደ አንስት፣ ሴቶች ከወለዷቸው ዮሐንስ መጥምቅን የሚበልጠው የለም ነው የተባለ። አጭር ጊዜ ነው ያገለገለ። ታላቅ አገልግሎት ስላገለገለ ጌታ አደነቀ። ስለዚህ በቤቱ ስንዘምር፣ ስንቀድስ፣ ስናስተምር፣ ስናጸዳ፣ ምንም አይነት አገልግሎት ስንሰጥ ጥቂትም ይሁን ብዙ በደስታና ማንንም ሳንነቅፍ፣ ማንንም ሳናሰናክል፣ በቁጣ መንፈስ ሳይሆን በፍቅር አገልግሎት ልናገለግል ይገባል። እንደዚህ አይነቱ አገልግሎት የደስታ አገልግሎት ይባላል። ሉቃስ 17 ላይ ያለውን ጥቅስ ብዙዎቻችሁ ታውቁታላችሁ፣ እርግጠኛ ነኝ። ብዙ ጊዜ የሚነገር ጥቅስ ነው። ብዙ እግዚአብሔርን ብናገለግል ምን ብንደክም ጌታ ምን ብሎ ነው ያስተማረ? እናንተ ደግሞ የታዘዛችሁትን የተጠራችሁበትን ካደረጋችሁ በኋላ የማንጠቅም ባሪያዎች ነን በሉ። እንዲህ ነው ጌታ ያስተማረን። ይሄ ጌታ ቃል ነው። በቃ እኔ ላደርገው የሚገባኝ ነው የሚገባኝና ያደረጉት ጥሬ ምን እንደሆነ አውቃለሁ። በጥሬ አገለገልኩኝ። ምን ብሰራ ጌታ ያስተማረን የማንጠቅም ባሪያዎች ነን በሉ። በትዕቢት የሆነውን አገልግሎት እግዚአብሔር ይጸየፋል። ከምንም በላይ ጌታ የሚጠላው ነገር ቢኖር ምንድን ነው? ትዕቢትን። ቃሉ ምን ይላል? እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ግን ያዋርዳል። ከትዕቢት ጋር ከኩራት ከኔ በቀር ማን በሚል መንፈስ የሚደረገውን አገልግሎት እግዚአብሔር አይፈልገው። አንዳንዶች ደግሞ እያጉረመረሙ ሲያገለግሉ እንሰማለን። እዚህ ቤት ሌላ ሰው አይሰራውም እንዴ? እኔ ብቻ ነኝ። እንዴት ልጅ በአባቱ ቤት ያጉረመርማል? አንድ ታሪክ ታስታውሳላችሁ? የሉቃስ ወንጌል ምዕራፍ 15 ውስጥ የተነገረ ታናሽየው ልጅ አባትየውን እባክህ ከሚደርሰኝ አካፍለኝ ብሎ ብሩን ተካፈለና ብሩን በዓለም አጥፍቶ መጨረሻ ላይ የሚበላው ሲያጣ የእሪያዎችን መብል ሲመኝ በአባቴ ቤት ምግብን የሚጠግቡ ሰዎች ስንት ናቸው ብሎ የአባቱን ቤት አስቦ ወደ አባቱ ቤት ተመለሰ። አባቱ ከርቀት ሲያየው በደስታ ነው የተቀበለው። ልጅየው እንደ ባሪያ ተቀበለኝ ይለዋለሁ፣ ካሁን በኋላ ልጅ አልሆንም ብሎ አስቦ ነበር። አባትየው ግን ባሪያ ትሆናለህ አላለው። ይሄ ልጄ ጠፍቶ ነበር ተገኝቷል፣ ሙቶ ነበር ሕያው ሆኗል። ስለዚህ ፍሪዳ እረዱለት አለ ደስታው። ታላቅየው ሰማ። ምንድን ነው የምሰማው ጫጫታ? ወንድም ጠፍቶ ነበር ተገኝቷል፣ አኮረፈ ይላል። አባትየው ምን አስኮረፈ ሲባል ይሄ ታናሽ ወንድሜ ይሄ ልጅ ብሩን በትኖ ከጋለሞቶች ጋር በትኖ አሁን መጣ። አንተ የሰባውን ፍሪዳ አረድክለት፣ ለእኔ ግን ጠቦት እንኳን አልሰጠኝም ብሎ አጉረመረመ። ይሄም ልጅ ነው፣ አገልጋይ። ስላጉረመረመ ግን አባቱ ገሰጸው። ልጄ ሆይ ዛሬ ደስታ ልናደርግ ይገባል። ይሄ ወንድምህ ስለተመለሰ ሙቶ ነበር ሕያው ስለሆነ ደስ ሊልህ ይገባል። እንደዚህ አይነት ልጅ እንደ ትልቁ ልጅ እያጉረመረሙ የሚያገለግሉ ወንድማቸውን የሚከሱ እገሌ እኮ እንደዚህ ነው። በማንም እንድንፈርድ የእግዚአብሔር ቃል አላስተማረም። እውነተኛው ፈራጅ ማን ነው? አንድ አባት ብለዋል። ምን ብለዋል? በወንድማችን የምንፈርድ ከሆነ በክርስቶስ ዙፋን ላይ እየተቀመጥን ነው። ለምን? ፈራጁ ንጉሥ ክርስቶስ ስለሆነ። ወይንም በሌላ አባባል የምጽአትን ቀን አለቀኑ እያፈጠን ነው። የፍርድ ቀን አንድ ቀን ነው። በማንም እንድንፈርድ በማንም ላይ እንድናጉረመርም የእግዚአብሔር ቃል አላስተማረም። በበረከትና በደስታ በፍቅር እንድናገለግል ልጆቹ ስለሆነ እኔ አብዝቼ ከሰራው በእግዚአብሔር ቤት ብዙ ስለዘራው በረከቴ ብዙ ነው። በዚህ ደስ ሊለኝ ይገባል። ወንድሜ ስለደከመ ልገስጸው አይገባም። እህቴ ስለደከመች ልነቅፋት አይገባም። የእግዚአብሔር ቃል የሚያስተምረን እያንዳንዱ የሌላውን ሸክም ይሸከም። ልጅ እንዲህ ነው የሚያገለግለው። እኔ ብቻዬን አይልም። አንድ ታሪክ ላስታውሳችሁ። ኤልያስ ብቻውን የቀረ መስሎት ነበር። ኤልዛቤል ብዙዎቹን አስገደለች። ወደ እግዚአብሔር አቤቱታ ሲያቀርብ እባክህ እኔ ከአባቶቼ አልበልጥም ብቻዬን ቀርቻለሁና ውሰደኛል። መቼም ሰው ሆኖ ፍጹም የሆነ የለም። ከነቢያት አንዱ ታላቁ ኤልያስ እሳትን ከሰማይ ያዘነበው ኤልያስ የበኣል ነቢያትን ካስፈጀ በኋላ ኤልዛቤል ስለዛተችበት ፈራ። ሰው ነውና ፈራ እና እግዚአብሔርን ምን አለ? ከአባቶች አልበልጥም፣ እኔ ብቻዬን ቀርቻለሁ፣ እባክህ ውሰደኝ፣ ብቻዬን። የእግዚአብሔር መልስ ምንድን ነበር የሚለው? አረ ብቻህን አይደለም፣ ለበኣል ያልሰገዱ ስንት ሺህ ሰዎች አሉ? አረ ተጽፏል፣ 7,000። ኤልያስ የማያውቃቸው ለበኣል ጉልበታቸውን ያላንበረከኩ 7,000 ሰዎች ነበሩት። አገልጋይ እኛ ብቻ፣ ዘማሪ፣ ቀዳሽ፣ ሰባኪ እኛ ብቻ እንደሆንን የምናስብ ከሆነ እኔም ማውቃቸው አገልጋዮች አሉኝ ይላል እግዚአብሔር። አንተም ማታውቃቸው የተሰወሩ አገልጋዮች አሉ። እኔ ብቻ ማለት አንችልም። ከእግዚአብሔር ልጆች መካከል አንዱ ነኝ ነው ማለት ያለብን። ብዙ ናቸው አገልጋዮቹ። ዳዊት ያደንቅ ነበር። ወበኀቤየሰ ፈድፋደ ክቡራን አዕርክቲከ እግዚኦ ወፈድፋደ ጸኑን ቀደምቱ። ወዳጆች ጌታዬ ሆይ ብዙ ናቸው፣ ብቆጥራቸው እንኳን ከአሸዋ በዙ ይላል። እማናቃቸውን አገልጋዮቹን እግዚአብሔር ያውቃል። ስለዚህ ራሳችንን ከፍ ልናደርግ ልናመጻድቅ አይገባም። ለምን? ማጠቃለያ ምንድን ነው? በረከታችን እንዳይወሰድ። የአባታችን ቤት በረከት በጣም ብዙ ነው። ዳዊት ምን ይላል? ጸገብነ እግዚኦም በረከተ ቤትከ። እስቲ አንዳንዴ በግዕዝም ስሙን። ምንድን ነው ያልኩት? ኧረ በአማርኛ እስቲ ሙከራ። ጸገብነ እግዚኦም በረከተ ቤትከ፣ አቤቱ ከቤተ በረከት ምን አልን?
ጠገብነ ጠጋ አታረጉትም እንዴ? ጠገብን፣ ከቤት በረከት ጠገብን። በጣም ደስ የሚል ቃል ነው የዳዊት ዝማሬ። እየደገምን ያደግነው ዳዊት ጸገብነ እግዚኦ በረከተ ቤት፣ ከአቤቱ ከቤት በረከት ጠገብን ይላል። እግዚአብሔር ቤት መጥታችሁ ተርባችሁ ታውቃላችሁ? ስለ እንጀራው ብቻ አይደለም የማወራው። እንጀራውማ ሁሌ ይትረፈረፋል። በመንፈስም ነው የምንረካው። ጭንቀታችን ጠፍቶ አንዳንዴ የቤት ማታ እንኳን ተጨንቃችሁ ጠዋት ካስቀደሳችሁ በኋላ ተኖ የወጣ ጭንቀት የለም። አርፈን እማናውቀው መንፈስ፣ የተለየ መንፈስ፣ ዓለም ውስጥ የሌለ መንፈስ በእግዚአብሔር ቤት አለ። የሚያሳርፍ መንፈስ፣ ሸክማችንን የምናሳርፍበት፣ በሐሴት ነፍሳችን የምትመላበት፣ በዝማሬ የምንጠግብበት፣ ደስ ብሎን እልል የምንልበት በረከት በቤቷ አለ። ስለዚህ ይሄ በረከት ደስ እያለን የምናገኝ፣ ሁሌ በአባታችን ቤት በመሆናችን የምንደሰትበት፣ ለእግዚአብሔር አንድ ነገር በማድረጋችን ባለን በሰጠነው ነገር ሐሴት የምናደርግበት ነገር። አለ እግዚአብሔር የምንሰበስበው ነገር ሰነፍ ያስብለናል። ይሄን ሰውዬ ታውቁታላችሁ አይደል? የሉቃስ ወንጌል ምዕራፍ 12 ላይ ያለው ብዙ ሀብት ሰበሰበ። ነፍሴ ስጋው ማለቱ ነው። ብይ ጠጪ፣ ስለ ጎተራው ያስባል። ስለ ስጋ ነገር ብቻ በማሰብ የሚደክም ሰው የለም። ስለ ትዳራችን፣ ስለ ልጆቻችን አናስብ ማለት አይደለም። ስለ ነፍስ ካላሰብን ግን ከእንስሳት በምን እንለያለን? መልአኩ መጥቶ አንተ ሰነፍ ሰው ነፍስህን ከስጋ ዛሬ ወስዷታል፣ የሰበሰብከው ለማን ይሆንሃል? ከእግዚአብሔር ዘንድ ያልሆነ ባለጸግነት እንዲህ ነው። ከእሱ ጋር ግን ሲሆን ትንሹ ብዙ ነው። መዝገባችን በሰማይ እንዲሰበሰብ ያስተማረን ጌታ በረከቱ ራሱ ብዙ ነው። ኤፌሶን ምዕራፍ 1 ቁጥር 3 ላይ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የመድኃኒታችን የኢየሱስ ክርስቶስ አባት ይመስገን ይላል ሐዋርያው። አሁንም በሰማያዊ በረከት ለባረከን ለአምላካችን ክብርና ምስጋና ይሁን። በረከቱን ስላበዛልንና በደስታ እንድናመልከው በረከታችንን እንድንጠብቅ ስላስተማረን ክብርና ምስጋና ለቅዱስ ስሙ ይሁን።
ቀሲስን ቃለ ሕይወት ያሰማልን። መቼም የዛሬው ትምህርት በጣም በጣም ቆንጆ ትምህርት ነው። የማታ ትምህርት አይመስልም በእውነት፣ እና በጣም መሰረታዊ የሆነ ትምህርት ነው እና ቢረዝምም አልረዘምም እና በጣም በጣም ጥሩ ነው እና ጥሩ ትምህርት ነው። ለሁላችንም ትልቅ ትምህርት ነው የተሰጠን ይመስለኛል። በተለይ በቤተ ክርስቲያን አካባቢ አገልግሎት የምንሰጥ ሰዎች ብዙውን ጊዜ የራሳችንን ብቻ ስናይ ሌሎችን ምናልባት የራሳችን የሚበልጥ እየመሰለን እንገበዝ ይሆናል እና ይሄ መቼም በጣም ትልቅ ትምህርት ነው እና እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን ደግሞ ደጋግሞ። አሁን እንግዲህ ትንሽ ደግሞ እናንተን ትንሽ ደግሞ ለማነቃቃት ምናልባት መቀመጡ ትንሽ እግራችሁን እንትን ካላችሁ ተነስታችሁ ደግሞ ይቻላል እኮ፣ አይጨምርም። No ሂሳብ ምናምን አይጨምርም። ከፈለጋችሁ ብድግ ብላችሁ እግራችሁን ማፍታታትና መቀመጥ ትችላላችሁ። ምንም ችግር የለም። እና አሁን ዘማሪ አለማየሁ እንግዲህ ሞቅ ሞቅ አድርጎ አንድ ጊዜ ደግሞ ያነቃንቀናል። አሁን ዘማሪ አለማየሁን ወደ መድረክ እጋብዛለሁ ከመዘምራን ጋር።
ኧረ እንደምን አመሻችሁ። እስኪ ብድግ በሉ፣ ብድግ በሉና አብረን እንዘምር። እስቲ ቆም ቆም በሉ። አባቶች ባላችሁበት ቁጭ በሉ። ሽንፈት የማያውቅ የማይረታ ሁልጊዜ ንጉሥ ሁልጊዜ ጌታ አሸናፊ ነው ዘላለም እንደ አምላካችን ማንም የለም ያለን አብረን እንዘምራለን። ሽንፈት የማያውቅ የማይረታ ሁልጊዜ ንጉሥ ሁልጊዜ ጌታ አሸናፊ ነው ዘላለም፣ አሸናፊ ነው ዘላለም፣ እንደ አምላካችን ማንም የለም። አሸናፊ ነው ዘላለም፣ አሸናፊ ነው ዘላለም፣ እንደ አምላካችን ማንም የለም። ሽንፈት የማያውቅ የማይረታ ሁልጊዜ ንጉሥ፣ ሁልጊዜ ጌታ፣ አሸናፊ ነው ዘላለም፣ አሸናፊ ነው ዘላለም። እንደ አምላካችን ማንም የለም። አሸናፊ ነው ዘላለም፣ አሸናፊ ነው። እንደ አምላካችን ማንም የለም። የጨለማውን መንግስት የረታ፣ መንግስት የረታ፣ የኃያላኑን ጉልበት የፈታ፣ ጉልበት የፈታ፣ በምክሩ ግሩም ጥበበኛ ነው፣ ጥበበኛ ነው። ማንም አይረታው፣ አሸናፊ ነው፣ አሸናፊ ነው። ሽንፈት የማያውቅ የማይረታ ሁልጊዜ ንጉሥ፣ ሁልጊዜ ጌታ፣ አሸናፊ ነው ዘላለም፣ አሸናፊ ነው ዘላለም። እንደ አምላካችን ማንም የለም። አሸናፊ ነው ዘላለም፣ አሸናፊ ነው። እንደ አምላካችን ማንም የለም። በገባዖን ላይ ፀሐይ ዘግይቷል። ቀይ ባህር በኃይል ለሁለት ተከፍሏል፣ ለሁለት ተከፍሏል። ዮርዳኖስ ፈቶ ከኋላ ቀረ፣ ከኋላ ቀረ። ጌታ ከኛ ጋር ስለነበረ፣ ስለነበረ፣ ሽንፈት የማያውቅ የማይረታ ሁልጊዜ ንጉሥ፣ ሁልጊዜ ጌታ፣ አሸናፊ፣ አሸናፊ ነው ዘላለም፣ አሸናፊ ነው ዘላለም። እንደ አምላካችን ማንም የለም። አሸናፊ ነው ዘላለም። እንደ አምላካችን ማንም የለም። ዓለምን ይዟል በመሃል እጁ፣ በመሃል እጁ። ፍቅር ይቅርታ ሰላም ነው አዋጁ፣ ሰላም ነው አዋጁ። መካሪ አይሻም ፍጹም ነው ልቡ። ዳግመኛ አይወጡ ከቅፎ ገቦ፣ ከቅፎ ገቦ። ሽንፈት የማያውቅ የማይረታ ሁልጊዜ ንጉሥ፣ ሁልጊዜ ጌታ፣ አሸናፊ ነው ዘላለም፣ አሸናፊ ነው ዘላለም። እንደ አምላካችን ማንም የለም። አሸናፊ ነው ዘላለም። እንደ አምላካችን ማንም የለም። በመወደዱ የማይደፈር እየተፈራ ሁሌ የሚፈቀር፣ ሁሌ የሚፈቀር፣ ለአምላክነቱ የሌለው አቻ አባትና አምላክ እግዚአብሔር ብቻ፣ እግዚአብሔር ብቻ። ሽንፈት የማያውቅ የማይረታ ሁልጊዜ ንጉሥ፣ ሁልጊዜ ጌታ፣ አሸናፊ ነው ዘላለም፣ አሸናፊ ነው ዘላለም። እንደ አምላካችን ማንም የለም። አሸናፊ ነው ዘላለም፣ አሸናፊ ነው። እንደ አምላካችን ማንም የለም። በመወደዱ የማይደፈር እየተፈራ ሁሌ የሚፈቀር፣ ሁሌ የሚፈቀር፣ ለአምላክነቱ የሌለው አቻ አባትና አምላክ እግዚአብሔር ብቻ፣ እግዚአብሔር ብቻ። ሽንፈት የማያውቅ የማይረታ ሁልጊዜ ንጉሥ፣ ሁልጊዜ ጌታ፣ አሸናፊ ነው ዘላለም፣ አሸናፊ ነው ዘላለም። እንደ አምላካችን ማንም የለም። አሸናፊ ነው ዘላለም።
ማይደረ መለኮት ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን መለኮት ያደረብሽ ከፍጥረት ተለይተሽ በሁሉ የተወደድሽ ንጽሕት ክብርት ነሽ። ከቃል በላይ ቃል አለ ለክብርሽ መገለጫ ገናንነትሽ ካለ ድንግል ነው ያለው ብልጫ። ማርያም እመብዙኃን ማርያም እመብዙኃን ማርያም እመብዙኃን ማርያም አላወዳድርሽም በምንም በማንም ወልደሽ ስለሰጠሽ ፍቅርና ሰላም። ማርያም ማርያም እልሻለሁ ደግሜ ደጋግሜ በወለድሽው መድኃኒት ስለቀለለ ሸክሜ። ማርያም እመብዙኃን ማርያም እመብዙኃን ማርያም እመብዙኃን ማርያም ተወስኗል በሆድሽ ያልቻሉ ሰማያቱ በማህፀንሽ ሆኖ ያስገርማል መታየቱ። ሰብአ ሰገል ተደንቀው ቤተልሔም ተገኙ ወርቅ ዕጣንና ከርቤ ሊገብሩ ላዳኙ። ማርያም እመብዙኃን ማርያም እመብዙኃን ማርያም እመብዙኃን ማርያም እመብዙኃን አላወዳድርሽም በምንም በማንም ወልደሽ ስለሰጠሽ ፍቅርና ሰላም። ማርያም ማርያም እልሻለሁ ደግሜ ደጋግሜ በወለድሽው መድኃኒት ስለቀለለ ሸክሜ። ማርያም እመብዙኃን ማርያም እመብዙኃን ማርያም እመብዙኃን ተወስኗል በሆድሽ ያልቻሉ ሰማያቱ በማህፀንሽ ሆኖ ያስገርማል መታየቱ። ሰብአ ሰገል ተደንቀው ቤተልሔም ተገኙ ወርቅ ዕጣንና ከርቤ ሊገብሩ ላዳኙ። ማርያም እመብዙኃን ማርያም እመብዙኃን ማርያም እመብዙኃን።
ቤተ ክርስቲያን አካባቢ ብዙ ጊዜ የሚለምን አንድ ሰውዬ ነበር እና ብዙ ጊዜ ሲለምን ያው ሰው ከቤተ ክርስቲያን ሲወጣ አንድ እጁን ዘርግቶ ነው የሚለምነው እና ብዙ ጊዜ እንደዛ እያደረገ ነበር የሚለምነው እና ከቆይታ በኋላ ብዙ ከቆየ በኋላ ሁለት እጁን ዘርግቶ መለመን ጀመረ እና ሰው ሲወጣ ሁለት እጁን ዘርግቶ ይቆምና ይለምናል። በኋላ ይህን የታዘበ ሰው እንዴ አንተ ሰውዬ በፊት አንድ እጅን ዘርግተህ ነበር የምትለምነው፣ አሁን ደግሞ ሁለት እጅን ዘርግተህ ነው የምትለምነው። ምንድን ነው? ምን ማለት ነው አለው። አይ አሁን ገበያው ስለደራ ቅርንጫፍ ከፍቼ ነው አለው ይባላል። አሁን ስጦታዎች አሉ እዚህ ጋር የተዘጋጁ ሁለት ስጦታዎች እና እነዚህ ሁለት ስጦታዎች የተበረከቱት ከአንድ የቤተ ክርስቲያን ወዳጅ ከሆኑ ግለሰብ ነው። አይደለም ግለሰቦች አይደለም፣ ግለሰብ ነው። እና ይሄም ስጦታ በፍጹም ካላቸው በመቀነስ ምንም ከቤተ ክርስቲያኑ ወይንም ከዝግጅቱ አዘጋጅ ምንም ወጪ ሳይጠይቁ ሁልጊዜ ይሄንን የምግብ ዝግጅት እያመጡ ለሚያሳትፉን ለቃል ኪዳን ምግብ ቤት ወይም ምግብ አዘጋጆች ለአቶ ቅዱስና ለወይዘሮ ኢየሩሳሌም የተበረከተ ነው እና ለእነዚህ ሰዎች መቼም ከፍተኛ ምስጋና ይገባቸዋል። እና እኔ ደግሞ በበኩሌ በሚሰማኝ ያንን ምስጋና በዚህ መልክ መግለጽ እፈልጋለሁ። የጾም መያዣ ንገረኝ፣ ቸኮሌት፣ ወይን አለ፣ cookies አለ፣ gift basket ነው። ምን የሌለ ነገር አለ? ምንም የሌለ ነገር የለም። እና ለእነዚህ ሰዎች ያስፈልጋቸዋል ብለው በሙሉ ልብ ተነሳስተው በክርስቲያናዊ ስሜት ይህንን እሽግ አቅርበዋል። እና ይሄንን እንግዲህ በአባቶች በኩል እንዲሰጥልን እዛው ባላችሁበት ሁኑና እዛው ጋር ይመጣል። አቶ ቅዱስና ወይዘሮ ኢየሩሳሌም ወደዚህ እንዲመጡልን በትህትና ጠይቃለሁ። ጠብቁ አንድ ጊዜ ወደዚህ እና ወይዘሮ ኢየሩሳሌም እና አቶ ቅዱስ፣ ወይዘሮ ኢየሩሳሌም ወደዚህ ጋር ይምጡ። አቶ ቅዱስም እንደዚሁ። ይህ ስጦታ ከአንድ ክርስቲያን የተበረከተ ነው። እናንተ ላደረጋችሁት አስተዋጽኦ ደስታ ስለተሰማቸው ይህን ያበረከቱት። እንግዲህ እዚህ ውስጥ ከተካተቱት የትኛው ለሴት ብዙ ይጣፍጥ ለየትኛው ለወንድ ብዙ ይጣፍጥ አይታወቅም። እቤት ግቡና ፍቱትና እንግዲህ እናንተ እንደምትጠቀሙ አድርጉት። በጣም እናመሰግናለን።
እግዚአብሔር እናመሰግናለን። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ ጋር። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ዛሬም ጎብኝቶኛል እየደጋገመ። በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋራ ልዘምር አብሬ። እርሱን ሳመሰግን ሜልኮል በስቅብኝ ለጌታዬ ክብር እዘምራለሁኝ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ
ዛሬም ጎብኝቶኛል።
እየደጋገመ አስፈሪው ነበልባል እሳቱ ቢነድም ለጣዖት እንድሰግድ ነገሥታት ቢያውጁ ሁሉም ቢተወኝ ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኒዓለም። አንደበት የሚያወጣ የምስጋና ቅኔ
የአምላክ ማዳን
ማዳን አይቻለሁ ባይኔ። በገባዖን ሰማይ እጃችሁን አጨብጭቡላቸው።
በገባዖን ሰማይ ዛሬም ጎብኝቶኛል።
እየደጋገመ አስፈሪው ነበልባል እሳቱ ቢነድም ለጣዖት እንድሰግድ ነገሥታት ቢያውጁ ሁሉም ቢተወኝ ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኒዓለም። አንደበት የሚያወጣ የምስጋና ቅኔ
የአምላክ ማዳን
ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ
ዛሬም ጎብኝቶኛል።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም
ሙዳየ መና፣ ሙዳየ መና።
የቅዱሳኑ ክብር ነሽና እንሰጥሻለን ቅኔ ምስጋና፣ የወለድሽልን የሕይወት መና፣ ዝናብ ያለብሽ ታናሽ ደመና፣ ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና። ትሕትና ልብስሽ ፍቅር ውበትሽ ጽንስ ያዘልላል ሰላምታ ድምፅሽ እሳቱን ወልደሽ እሳት አቅፈሻል ሳንዘምርልሽ መቼ ይመሻል። ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና። ሰአሊ ለነ ሰላም ለኪ በኪዳንኪ ንርግብየ ምስለ ወልድኪ ሰማይ ወምድር ያወድሱኪ ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና። ትሕትና ልብስሽ ፍቅር ውበትሽ ጽንስ ያዘልላል ሰላምታ ድምፅሽ እሳቱን ወልደሽ እሳት አቅፈሻል ሳንዘምርልሽ መቼ ይመሻል። ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና። ክብረ ቅዱሳን ይእቲ
ዝማሬ መላእክት ያሰማልን ዘማሪዎቻችንን። እንግዲህ ከአሜሪካ እና ከዊኒፔግ መጥተው ዛሬ በጣም እንግዲህ አሟሙቀውልን በዓሉን አድምቀውልን እና ብዙ አሳተፉን። እግዚአብሔር ይስጥልን፣ በጣም እናመሰግናለን። እንግዲህ ዝግጅቱን የሚያዘጋጀውን ዳንኤልን እግዚአብሔር ይስጥልን እና እናንተ መጥታችሁ የዝግጅቱ ተሳታፊ ስለሆናችሁ እግዚአብሔር ይስጥልን። ከዚህ ከመድረኩ በኩል እንግዲህ እጅግ በጣም በጣም አመሰግናለሁ እና በእውነት በጣም የምትወደዱ ናችሁ። እግዚአብሔር ይስጥልን፣ ያክብርልን። እና አሁን በቀጥታ ወደ አባታችን አስተላልፍና እንግዲህ ቡራኬው ይሰጣል። ከዚህ ከመድረኩ በኩል ያለው ዝግጅት በዚህ ይጠናቀቃል ማለት ነው። በሚቀጥለው ጊዜ እስከምንገናኝ ድረስ እግዚአብሔር በቸር ያቆይልን። መልካም የጾም ጊዜ እመኝላችኋለሁ። በበኩሌ ወደ አባታችን።
ይምሐረነ ይሳለነ ይዕቀበነ ወይትማኅፀነነ። ሰዓተ መዓልቱን በሰላም ጠብቆ አውሎ ምሽቱንም እንዲሁ ጥበቃው ሳይለየን ከዚህ ሰዓት ስላደረሰን ክብር ምስጋና ለሱ ለአምላካችን ይሁን። እግዚአብሔር አምላክ ይህንን ዝግጅት ያዘጋጀውን ወንድማችን ዳንኤል መርጊያን እድሜ፣ ጤና፣ ሰላም፣ በረከት አብዝቶ ይስጥልን። እሱንም ደግፋችሁ በሁሉ ነገር ለዚህ ዝግጅት ውጤት በብዙ አይነት በምትችሉት ሁሉ እርዳታ ያደረጋችሁ የሀሳብ፣ የገንዘብ፣ የጉልበት እንዲሁም ደግሞ ትኬቱን በመግዛት እዚህ የተሰበሰባችሁትን በሙሉ አምላክ አበው እሴተ ጻድቃን አስበ ትሑታን ይክፈላችሁ። ወላዲተ አምላክ በረድኤቷ ትጠብቃችሁ። ዶክተር በጣም ደስ የሚል እንደው የመድረክ ሰው ናቸው። ዶክተር ዮሐንስ በእውነት በየጊዜው እዚህ እየተገኙ በግልዎት ከሚሰጡት እርዳታ በተጨማሪ ደግሞ በማህበሩ እዚህ ባለው ጸጋ የሚያገለግሉት አገልግሎት ሰፊ ነውና እግዚአብሔር እድሜ ይስጥልን፣ እግዚአብሔር ይጠብቅልን። በአጠቃላይ መልኩ በቃ እኔ ገሌ ከገሌ ሳልል ከአስተማሪው ከዶክተር መብራቱ ጀምሮ ዘማሪያኑ ከተለያዩ ቦታ መጥተው ይህንን በዓል በዚህ አይነት መንገድ በጥሩ ሁኔታ የደመቀ እንዲሆን ሁላችሁም እንደው በሰንበት ትምህርት ቤት መዘምራን፣ ምዕመናን በሙሉ በአጠቃላይ ገሌ ገሌ ብዬ ለመጥራት ባልችልም እግዚአብሔር አምላክ እድሜ፣ ጤና፣ ሰላም ይስጥልን። እግዚአብሔር ይጠብቅልን። በዓሉን የሰላም የጸጋ የበረከት በዓል ያደርግልን። መጪው ደግሞ አብይ ጾም ነውና ጾማችንን ጾመ ንስሐ ጾመ ስርየት አድርጎ ለእያንዳንዳችን ጸጋ መንፈስ ቅዱስን ያድለን። ሌላው የሰንበት ትምህርት ቤት ሊቀመንበራችን በድጋሚ እንደማስታወሻ አሁን የነገሩኝ የክችነር ኪዳነ ምሕረት በሚቀጥለው ቅዳሜ በዓል ስለሚያከብሩ ወደዚያ መሄድ ለምትፈልጉ ሁሉ መኪና ስለተዘጋጀ የመኪናውን ትኬት እንድትቆርጡ ከወዲሁ እኔን እንድታነጋግሩ ብለዋል አቶ አለምነህ። እሳቸውን እያነጋገራችሁ እንግዲህ የዛሬ ሳምንት ሄደን ኪዳነ ምሕረትን እዚያ እናከብራለን። እዚህም ደግሞ እሑድ ታቦት አውጥተን እናከብራለን። እግዚአብሔር ለዚያው ያብቃን፣ አምላካዊ ይጠብቅልን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ኦ እግዚኦ አምላኬ ወመድኃኒዬ ኢየሱስ ክርስቶስ ስራይ ኃጢአት ወደምሳሴ አበሳ ስራይ ኃጢአት ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይጠብቅልን፣ ዕድሜ ይስጥልን።